ሰላም፣ ዛሬ እንግዲህ የሮቤል ጉዳይ ይዤ መጥቻለሁ። ሁላችሁም እንደምታዩት ነው። ሮቤል በዚህ ሰዓት የሚገኘው ዱባይ ውስጥ ነው። ሁላችሁም ከሮቤል ጎን መሆን የምትፈልጉ ልጆች ዛሬ የተስፋዬ ቤት ስለምንገናኝ ሁላችሁም እንዳትቀሩ። ይህ ቪዲዮ share፣ copy link አድርጉ። በጣም ብዙ ጊዜ በተደጋጋሚ ሮቤል ለምን የት አለ ምናምን ብላችሁ ስለሚጠይቁኝ
እንግዲህ ሮቤል ባለማተቡ ዱባይ ገብቷል እና ብዙ ልጆች በጣም ብዙ ነገር ሲሉት ነበረ። በነገራችን ላይ ስለሰው መናገር፣ ስለሰው ሰዎች በህይወታችሁ እንደዚህ ይሉኛል፣ ሰው ምን ይለኛል ብላችሁ ሀዘን ላይ ሆናችሁም ተሰብራችሁም ብዙ ነገር በህይወታችሁ አጋጥሟችሁም አበሻ በቃ አበሻ ነው። ከጠላህ ጠላህ ነው። አንተ ብትሰበር አንተ ብትወድቅ ዞሮም አያይህም ወይም አያዩአችሁም። ምክንያቱም አንድ ሰው አንድ አበሻ ወይም አንድ ሰው ያ ሰው ስለወሰደበት ነገር እንጂ የሚያስበው ያ ሰው ህመም ውስጥ ሆኖ እያለቀሰ ቪዲዮ እየሰራ እንደዚህ ሁኛለሁ፣ ተጎድቻለሁ፣ ተዘርፌያለሁ ብሎ ቢያወራ ለምን ጉድጓድ አይገባም? ምንም መስሎ አይታያቸውም። ምክንያቱም እኛ አበሾች ብዙ ጊዜ ሰዎችን በህይወት እያለ ሳይሆን የምንረዳው ሰዎች ከሞቱ በኋላ ነው ነፍስ ይማር የምንለው ማለት ነው። እንግዲህ መሲ በጣም የእውነት ለመናገር እኔ አንዳንድ ጊዜ እነዛ ቦታ ላይ ሁኜ ነው ራሴን ማሰብ የምችለው፣ እኔ ብሆን አድርገዋለሁ የሚል ብዙ ጊዜ ራሴን እጠይቃለሁ። እና እንግዲህ መሲ ብሬክስ ሀበሻ ባለቤት በጣም የምታሳዝን እውነት 10 አመት ስደት ላይ ቆይታለች። ማነው ሳውዲ፣ ከዛም ኢትዮጵያ ሂዳ ከዛም እስር ቤት ብዙ ነገር አሳልፋለች። እንዲሁም ደግሞ በስደት ላይ ነው ብቻዋን ልጇን የወለደችው ያማለ። ከዛም ይመስለኛል አባቷ በህይወት የለም። እንዲሁም ደግሞ ታላቅ ወንድሟን ዱባይ ሆና ነው እንግዲህ መርዶውን በፌስቡክ የሰማችው። እና ታላቅ ወንድሟ እንግዲህ የሞተው በእንትን ሰላም፣ እንዴት ናችሁ? ውድ ሀገሬ ልጆች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። ሙሉ አለም ነኝ። ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። የዛሬ ቪዲዮ የሚሆነው እንግዲህ ከርዕሴ እንደምትመለከቱት ሁለት ነገር ልናገር ነው የመጣሁት። ለቻናሌ አዲስ ከሆናችሁ subscribe አድርጉ። መሽቷል፣ ልተኛ አልጋዬ ላይ ቁጭ ብዬ በቃ እስኪ የሆነ ነገር ማለት ፈለግኩ፣ ማውራት ፈለግኩ። ለዛ ነው የመጣሁት። ቪዲዮን ከወደዳችሁት subscribe አድርጉ፣ like ብታደርጉ፣ comment ብታደርጉ ደስ ይለኛል እንጂ አይከፋኝም። So የራሴን comment የራሴን ሀሳብ ልሰጥ መጥቻለሁ። እንግዲህ ዛሬ በመጀመሪያ ደረጃ ወይም ደግሞ ያው ከርዕሴ እንደምታዩት መሲ የብሬክስ ሀበሻ ሚስት በጣም የምታሳዝን ስደት ላይ ብዙ አመት ቆይታለች። ከዛም አሁንም ስደት ላይ ነው ያለችው። አባቷ በህይወት የለም። ያው ዩቲዩብ ላይ ሲመጡ ብዙ ጊዜ ዩቲዩብ ሲመጡ የውሸት ዜና ከሚዘግቡ እንደዚህ የራሳቸውን life እንዲሁም ደግሞ በቃ ብዙ ነገር ብሬክስ ሀበሻ በጣም ብዙ ነገር ሰርቷል። በጎ ስራ በፊትም ኢትዮጵያ እያለ ስደት ላይም እያለ አሁንም ሳውዲ እያለ የእህቶቻችንን ፓስፖርት በማሳደስ ብዙ ነገር በማድረግ ያው ስራ እየሰራ ነው። ነገር ግን የአዲስ ዓመት አካባቢ የሚስቱ እንግዲህ የመሲ ታላቅ ወንድሟ በአደጋ ነው የሞተው እና በጣም አዝነው ቪዲዮ ሰርተው ነበረ። እና በቀደም ለታ ፌስቡክ ላይ ብሬክስ የመሲን ወንድም አድርጎ ፖስቶት ፌስቡክ ላይ አየው። የእውነት ማመን እኔ አንዳንድ ጊዜ ቆንጆ ሰዎች የሚሞቱ ሁሉ አይመስለኝም። ማለት ቆንጆ ስለሆነ ስላልሆነ ሳይሆን በቃ የሚያሳዝኑ የሆኑ በቃ አሉ አይደላ። እኔ አንጃ አላቅም። ብቻ እኔ ሰዎች በህይወቴ ማንም ሁኜ ምንም ማንም ይሁን ማን ማንም ሰው የሚወደውን ሰው ማጣት አይፈልግም። በተለይ ሞት እና ዩቲዩብ ላይ ማነው ፌስቡክ ላይ ፖስቶት ምናምን ሳይ የእውነት ነው የምላችሁ ዩቲዩብ ላይ እከታተላችኋለሁ እና ቪዲዮ ላይ አለ እነ መሲ ጋ፣ መሲ በጣም ነው ወንድሞቿን የምትወደው ምናምን እና በቃ ነፍሲ ይማር ብሎ ሲ post አመንኩ። ቲክቶክ ላይ አይቻለሁ። እና እንግዲህ ያው በሀገር ጉዳይ ነው፣ ፋኖን ተቀላቅሎ ነበረ። እንግዲህ ፋኖ ተቀላቅሎ ከሆነ ይሄ ልጅ ወንድም በወንድሙ ላይ ፋኖ መከላከያ እንግዲህ እርስ በርስ ነው አይደለ? አሁን ላይ ሀገራችን ውስጥ ወንድም ወንድሙን ነው እየገደለ ያለው። እና እውነት በዛ ከሆነ እኔ እስካሁን ድረስ ያው ሚዲያ ላይ ቲክቶክ ላይ እንደ ማንኛውም ሰው በሀገር ጉዳይ ነው የሞተው እያሉ ነው። ግን እውነቱን ደግሞ ከነሱ ነው የምንሰማው እና በጣም የሚያሳዝን የሚያሳሳ እውነት እኔ አላቅም። ቪዲዮውን ሳይ በጣም ነው ያዘንኩት። በጣም ነው ፎቶውን ሳይ ቆንጅዬ ገና ወጣት እውነት በጣም የሚያሳሳ እናት ተቀምጣ ልጄ እኔ አላቅም። እኔ በፊት እናቴን አባቴ ከነሱ በፊት ያድርገኝ ነበረ። ግን የሆነ ሰው ምናለኝ no መሆን የለበትም። እግዚአብሔር እድሜ ጤና ይስጥ ለቤተሰቦቻችን። ግን እናት ተቀምጣ ልጄ ስትል መኖር የለባትም። ከባድ ነው ስሜቱ፣ ከባድ ነው በሁለታችንም side ሲታይ እና ይሄ የፈጣሪ ስራ ነው። በፈጣሪ ስራ ማንም ሰው አይገባም። ግን እናት አለች። እናት እንግዲህ እያለች ነው ሁለት ልጆቿን ያጣችው እና በጣም ነው ያዘንኩት። ግን ዩቲዩብ ላይ ደግሞ በተለይ ደግሞ ቲክቶክ ላይ፣ ፌስቡክ ላይ፣ ዩቲዩብ ላይ የቆየ ቪዲዮ እያወጡ የዛ የታላቅ ወንድሟን ቪዲዮ እያወጡ የተፖሰተው እኮ ይሄኛው ወንድሟ ነው እንግዲህ ትንሽ ወንድሟ ነው የቤታቸው የመጀመሪያ ታላቅ ወንድማቸው ነው እንግዲህ ባለፈው የሞተው እሱ ሙቷል። አሁን ግን የሞተውን ትተው ያኛው ነው ፎቶ እያወጡ ወንድሟ ሞተ ምናምን እያሉ በጣም እኔ አንዳንዴ ሚዲያ ላይ በጣም ከባድ ነው። አንዳንድ ጊዜ ሚዲያ ላይ ውይ ፈጣሪ ሆይ ምን አይነት እንደው በሌላስ ቀልዱ፣ በሌላስ ቪዲዮ ስሩ፣ በሌላ የሆነ ነገር ማድረግ ትችላላችሁ። ግን እንዴት በሞተ ሰው አሁን ሞተ የተባለው ወንድም ሌላ፣ እናንተ የበፊቱን ጎርጉራችሁ አውጥታችሁ የምትፖስቱት ሌላ። የእውነት በዚህ የመጣ ገንዘብ ጥንቅቅ ብሎ ይውጣ። እውነት አሁን እነዚህ ሰዎች ነገ ጧት ሚዲያ ላይ ሲመጡ እንግዲህ የበፊት ቪዲዮዋቸውን አውጥታችሁ share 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 እያደረጋችሁ ምንድን ነው የሚሰማቸው ሰው? እኔ አሁን አንድ ሰው ሀዘን ላይ ሆኖ ሀዘኑ ካላሳዘነኝ፣ ደስታው ካላስደስተኝ እኔ ሰው አይደለሁም። እውነት ሰው አይደለሁም። እና በጣም የሚገርም በጣም የሚያሳዝን በቃ የቆየ ቪዲዮ የወንድማቸውን ቪዲዮ የበፊቱን ወንድማቸውን እንግዲህ የተፖሰተው ሌላ፣ አሁን የሞተው ሰሞኑን የሞተው ወንድሟ ሌላ፣ ግን እናንተ የምታወጡት የዛ የቆየውን ቪዲዮ እያነሳችሁ ነው የምትፖስቱት እና እውነት በጣም ነው የሚያሳዝነው። በሀገር ጉዳይ ከሆነ ግን እኔ አላቅም እስከ መቼ ድረስ ነው እናት ልጇን የምትገብረው? እውነት በጣም የሚያሳዝን የሚያሳሳ በቃ እውነት በጣም ከባድ ከባድ። እኔ ያው ኢትዮጵያ ውስጥ ብዙ በሀገር ጉዳይ ብዙ ወንድሞቻችን አተናል፣ እናቶቻችን ብዙ ብዙ ነገር አተናል። ግን ያው በሀገር አሁን ይሄ ልጅ ምናልባት መሲ ወይም ሚዲያ ላይ ሰረ የምናውቃቸው እሷም ማንም ሰው ስደት ላይ ሆኖ ሀዘንን አይስማ። ከባድ ነው ስሜቱ፣ በጣም ከባድ ነው ህመሙና እግዚአብሔር በስደት ላይ ሆናችሁ የሰው ሀዘን የቤተሰቦቻችሁን ሀዘን አያሰማችሁ፣ እውነት አያሰማችሁ እና በጣም ነው የሚያሳዝነው። ግን ይሄ የቆየ ቪዲዮ እያወጣችሁ ምን እያላችሁ የምትፖስቱት ነገር ምን ያህል እንደሚሰማቸው ነገ ጧት በእኛ ላይ እንደሚደርስ ማሰብ አለባችሁ። ማንም ቤት ሁሉም ጋር ደስታ እንዳለ ሁሉ እዛም ቤት ደስታ አለ፣ እዛም ቤት ሀዘን እንዳለ ነገ ጧት ማንኛችንም ሰውነንና ሸምበቆነን ተሰባሪ ነን፣ ብዙ ነገር ያጋጥመናል እና በሰዎች ቁስል ላይ እንደው ጨው መነስነስ በጣም ከባድ ነው፣ ያሳዝናል። እና እውነት እግዚአብሔር መጽናናቱን ይስጣቸው ነው የምለው። በጣም ከባድ ነው፣ ከባድ ነው ስሜቱ እውነት። እና እንግዲህ ሮቤል የምታዩት ሮቤል ባለማተቡ ባለፈው ዩቲዩብ ላይ ቀርቦ ብዙ ሰው ብዙ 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 ሰዎች ሲሰድቡት ሲያንቋሽሹት ገንዘባችንን መልስ፣ አንተ እንደዚህ ነህ፣ በተለያየ ሚዲያ እያየን ነበረ። እንግዲህ ዱባይ ላይ ገብቷል። እግዚአብሔር ብሎ ያው የሚወዱት የሚጠሩትም እንዳለ ሁሉ የሚወዱትም ከጎኑ ሁነው ችግሩን እንደሚቀርፉለት ተስፋ አደርጋለሁ። ምክንያቱም እኛ አበሾች ብዙ ጊዜ ከራሴ ጀምሮ ማለት እኔም አበሻ ስለሆንኩ ማለት ነው፣ ብዙ ጊዜ ሰዎች ችግር ውስጥ ሁነው እያየናቸው እንደው ባናያቸው እንኳን okay፣ እያየናቸው ችግር ውስጥ ሁነው በጣም ከባድ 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 አደጋ ውስጥ ሁነው የምናስበው ግን እነሱ ስለያዙብን ነገር ነው የምናስበው። ስለነሱ ጤንነት አናስብም፣ ስለነሱ መከፋት አናስብም። ወይም ደግሞ እነዛ ሰዎች ብዙ የወሰዱብን ነገሮች እንዳሉ ሁነው ግን ያ ሰው ጤነኛ ካልሆነ፣ ችግር ውስጥ ካልሆነ ከችግሩ ወጥቶ የወሰደብን እንዲመልስልን ነው ማድረግ ያለብን እንጂ በችግር ላይ ችግር፣ በሀዘን ላይ ሀዘን የምንጨምር ብንኖር እኛ አበሾች ነን። እና እውነት ዱባይ የሚገባ አልመሰለኝም ነበረ፣ ግን እግዚአብሔር ይመስገን ዱባይ ገብቷል። እንግዲህ የሚሆነውን በሙሉ አብረን የምናይ ይሆናል። ምክንያቱም በጣም ብዙ ሰዎች፣ በጣም ብዙ ሰዎች በቃ ትታሰራለህ፣ እንደዚህ ትሆናለህ ምናምን ብቻ አላቅም። አንድ ሰው እኮ ከህመሙ ካላገገመ እንዴት ነው የሰው ሰው እንኳን ለሰው ለራሱም አይሆንም። ምክንያቱም ያ ሰው ሲድን፣ ጤነኛ ሲሆን፣ ሲሰራ በቃ አላለ እንደዚያ ሲሆን መሰለኝ ብድሩን የሚመልሰው። እና ብቻ ኢትዮጵያ ውስጥ የምናየው ነገር፣ የምንሰማው ነገር እኔ ያሳዝነኛል እውነት። በተለይ ደግሞ ሰው ሁናችሁ እንደ ሰው ስታስቡ የምትደረገው ነገር፣ የምታዩት ነገር በጣም ይከብዳል። እና እኔ ለሮቤል በጣም ደስ ብሎኛል። ለመሲ ደግሞ እግዚአብሔር መጽናናቱን ይስጥሽ። እናንተ ግን የቆየ ቪዲዮ እያነሳችሁ share ባታደርጉ መልካም ነው። ምክንያቱም የቆየ ቁስል ነው እየቀሰቀሳችሁ ያላችሁት። በእርግጥ በመሲና በብሬክስ ያልተሰራ ቪዲዮ የለም፣ ያላደገ YouTuber የለም። ነገር ግን ቢሆንም ግን በተለይ በሀዘን፣ በደስታ እንኳን okay፣ በሀዘን ግን እውነት ነገ ጧት እኛም እንደሚደርስብን ምንም ዋስትና የለንም። ምክንያቱም ሁሉም ነገር የእግዚአብሔር ስራ፣ ሁሉም ነገር እግዚአብሔር ያለው ስለሆነ የሚሆነው እኛ ዛሬ ጤነኞች ነንና ነገ አንታመምም ማለት አይደለም። ስለዚህ ይሄ የቆየ ቪዲዮ እያነሳችሁ ባታቀናብሩ፣ ወዳ ወዲህ ባትሉ፣ በቃ ከቻላችሁ ሀዘናችሁን መግለጥ፣ ነፍስ ይማር፣ አይዞሽ፣ በርቺ፣ እግዚአብሔር ያጥናሽ፣ ይሄ ማንገደረ የእነሱን ቪዲዮ የቆየ ቪዲዮ እያወጣችሁ ፊት ለፊት ገጭ አድርጋችሁ ያዘናችሁ ይመስል ቪዲዮ መስራት ማለት እኔ በሞተ ሰው ቪዲዮ የምትሰሩ ሰዎች እኔ እግዚአብሔርን እንጃ የእጃችሁን ይስጣችሁ።